አዲስ አበባ በኮሪደር ልማት ስራዎቿ ለዜጎቿ ምቹ የመኖሪያ አካባቢ፣ ለእንግዶቿም የስበት ማዕከል እየሆነች ነው። ሁለተኛው ዙር የኮሪደር ልማት ስራዋን አጠናክራ የቀጠለችው መዲናዋ በጥራትና በፍጥነት አጠናቆ ለአገልግሎት ክፍት ለማድረግም ለ24 ሰዓታት በመትጋት ላይ ትገኛለች። ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደዚሁም የመዲናዋ ከፍተኛ አመራሮች በተገኙበት ሁለተኛው ምዕራፍ የኮሪደር ልማት ስራ ተገምግሟል። በውይይቱ ላይ ትኩረት ተሰጥቶ ከተገመገሙ ተግባራት መካከል መዲናዋ በወንዞች ዳርቻ ልማት እየሰራች ያለችው ተግባር ተጠቃሽ ነው። በመጀመሪያ ዙር የኮሪደር ልማት ለዓይንም ለአፍንጫ የሚከብዱ የነበሩ ወንዞችን አስውባ የመዝናኛ ማዕከላት እንዲሆኑ ያደረገችው አዲስ አበባ ይህንን ስራዋን በሁለተኛው ዙር የኮሪደር ልማትም አጠናክራ ቀጥላለች። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ጥላሁን ወርቁ ወንዞች ከዚህ በፊት የጎደፈ ገጽታ ነበራቸው፣ አሁን ላይ ግን ያን ችግር በመለወጥ ወንዞቹ የከተማዋ ገጸ በረከቶች እንዲሆኑ ለማስቻል እየተሰራ ነው ብለዋል።
ወደ መዋኛ ስፍራ መቀየር፣ ህንፃዎች ፊታቸውን ወደ ወንዝ እንዲያኖሩ ማድረግ፣ ወደ አሳ ማስገሪያ ቦታነት መቀየር፣ ለከተማ ግብርና አገልግሎት እንዲውሉ ማድረግ፣ ከመተንፈሻ አካላት ህመም መነሻነት ወደ መዝናኛ ስፍራነትና ለወንጀለኞች መደበቂያና የ illegal settler ከማድረግ ወደ መስሪያ ቦታነት ጭምር ለመቀየር ነው ያሰብነው።
ከሆስፒታሎች ወደ ወንዞች የሚለቀቁ ቆሻሻዎች ለከተማ ወንዞች አስከፊ ገጽታ ትልቁን ስፍራ ይወስዳሉ ያሉት አቶ ጥላሁን በወንዞች ዳርቻ የሚኖሩ የመዲናዋ ነዋሪዎች የኮሪደር ልማቱን አብዝተው የሚናፍቁና ድጋፍን በተግባር ያሳዩ ስለመሆኑም ተናግረዋል።
ህዝቡን ስናወያይ ከተነሱት ነገሮች የተወሰኑትን ለመጥቀስ፣ ይሄን የኮሪደር ልማት የመጀመሪያው የፈጠረው ትልቅ መነሳሳት እኛ ጋር መቼ ይደርሳል የሚል ጉጉት ያላቸው ናቸው። ፒያሳን ያየ ልማትን እንዴት ይቃወማል የሚል ነው። መጀመሪያ የነበረውንም የፒያሳ ሳወያይ ስለነበረ ልዩነቱ እጅግ በጣም የጎላ ነው። እኛ ቀድሞ ባስተናገዳችሁት የምታስተናግዱ የሚል positive ጥሩ መደላድል የፈጠረ ነው።
ከወንዞች አካባቢ የሚነሱ የከተማ ነዋሪዎች ክብር የሚመጥን ዜጋን ያስቀደመ ስራም ተሰርቷል ብለዋል።
ተነሺዎቹን በቅርበት ተከታትሎ ተገቢውን ክብር ሰጥቶ ከሚነሱበት ቦታ በጣም በልዩ ጥንቃቄና እንክብካቤ ወደሚሄዱበት ቦታ መውሰድ ነው። ለዚህ የመረጃ ማጥራቱ ማግኘት የሚገባቸውን right እንዳያጡ፣ ባልተገባ መረጃ ስህተት ደግሞ መንግስትን ያልተገባ ዋጋ እንዳያስከፍሉ እና የህዝብ ንብረት እንዳይባክን ለማድረግ በጥሩ ሁኔታ ክትትልና ወደ ቤታቸው እስኪገቡ ድረስ ድጋፍ ተደርጓል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሆስፒታሎችና ሌሎች ሰዎች በብዛት ከሚኖሩባቸው ስፍራዎች የሚለቀቁ ቆሻሻዎች ለከተማ ወንዞች ትልቅ ችግር ናቸው ብለዋል። ችግሩን ለመቅረፍ ሆስፒታሎችና መሰል ተቋማት የባዮጋዝ መሰረተ ልማትን መገንባት ግዴታ ማድረግ ያስፈልጋል ብለዋል።
ሆስፒታሎች የባዮጋዝ infrastructure መገንባት ግዴታ እንጣልባቸው። ፍሳሹ አሁን ወደ ውሃ ገባ የምትሉት ባዮጋስ ኖሮ የሽንት ቤቱም የምናምኑም ቢገባ energy ው ለእነሱም ያግዛል። Energy ውን የማይፈልግ ሰው ካለው ለጎረቤቱ እንጀራ መጋገሪያ ሊሸጠው ይችላል። ችግር አይደለም። ግን በሆስፒታል፣ ኮንዶሚኒየም አካባቢ፣ ዩኒቨርሲቲዎች፣ እነዚህ ሰብሰብ ሰብሰብ ያለ ሰው ያለበት ቦታ ላይ ባዮጋዝ መገንባት ግዴታ ይሁን። ውሃውን መልሶ አጽድቶ መጠቀም ከባድ ሊሆን ይችላል። ያው ውድ ነው እንደምታውቁት ቴክኖሎጂው። ግን በባዮጋዝ ቆሻሻውን፣ ተረፈ ምርቱን፣ ምናምኑን፣ የምግቡ ምናምን ተጠቅሞ energy ማውጣት ግን ከባድ አይደለም። እና ዜጎችን አድርጉ ብንላቸው ለጊዜው ማስፈጸም ያስቸግራል። ግን ዩኒቨርሲቲ፣ ሆስፒታል፣ ኮንዶሚኒየም አካባቢ ማድረግ ይቻላል። 100 ባዮጋዝ ብለን ልክ እንደ ሽንት ቤቱ ብለን ብንጀምር multiply ራሱን ስለሚያደርግ አብዛኛውን ቆሻሻ ለማስቀረት፣ ሽታ ለማጥፋት ያግዛል።
ሌላኛው በጠቅላይ ሚኒስትሩ በችግር መልክ የተነሳውና ለከተማዋ ገጽታ መበላሸት መነሻ እየሆነ ያለው የፕላስቲክ ቆሻሻ ነው። ይህን ችግር መቅረፍ በቀጣይ ትኩረት ይሰጠው ዘንድም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል።
ፕላስቲክ መጣል፣ ፕላስቲክ ቤት ምናምን ህግ በፌዴራል ደረጃ እያወጣን ነው። ለምሳሌ ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በላስቲክ የሚሰራ ቤት ህገ ወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ እየቀጠለ ነው ህጋዊ ቤት የሚመስለው፣ ግን ላስቲክ የሚባል መፈቀድ የለበትም። ወደ ሀገር ውስጥ የማይገቡበትን መንገድ እንሞክራለን። ብዙ ግን ከላስቲክ ጋር የሚያያዝ ጉዳይ መሬታችን እያበላሸ ነው፣ ውሃችን እያበላሸ ነው፣ ከተማችን እያበላሸ ነው፣ የአኗኗር ዘዬያችን እያበላሸ ነው፣ በሽታ እያመጣብን ነው። እና ሰው እያመጣ ላስቲኩን እዚህ dump እንዲያደርግ መፍቀድ የለብንም። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ አዲስ አበባ ግን ቢያንስ በሚታይ መንገድ በላስቲክ የሚሰሩ በረንዳዎች መከልከል አለበት። ከፈለገ በሳር ይስራ፣ ለጤና የማይመች ስለሆነ ማለት ነው። እሱም በህግ ከባዮጋዙ ጋር አያይዘን ብንሄድበት ያግዛል።